ሃሌሉያ። ፍቅሩን አስቤው አቤት ስል ምሕረቱ አለ ለካ። ምሕረቱን አስቤው አቤት ስል ሰላሙ አለ ለካ። እንዴት አመስግኘው ልርካ? ኧረ እንዴት አመስግኘው ልርካ? ኧረ እንዴት አመስግኘው ልርካ? ኧረ እንዴት አመስግኘው ልርካ? ሃሌሉያ Jesus። ፍቅሩን አስቤው አቤት ስል ሰላሙ አለ ለካ። ሃሌሉያ። ኧረ እንዴት አመስግኘው ልርካ? ኧረ እንዴት አመስግኘው ልርካ? ሃሌሉያ። ኢየሱስ። ምሕረቱን አስቤው አቤት ስል ፍቅሩ አለ ለካ። ፍቅሩን አስቤ አቤት ስል ሰላሙ አለ ለካ፣ አለ ለካ። እንዴት አመስግኜው፣ ኦ፣ እንዴት አመስግኑት። የምታመሰግኑበት ካላችሁ፣ ምክንያት ካላችሁ፣ ሃሌሉያ። ሃሌሉያ! ሸላባካራዲያኖስ ሊባዳስ ካባላባራባዳስ ኤላራባዳስ ኪያላብሩባዲያናስ ቬላብሪያ ካዙታያባስ። የእግዚአብሔር እጅ መጥታለች። እጆቻችንን እናነሳለን። Receive from the hand of the Lord. የእግዚአብሔር እጅ መጥታለች። ሃሌሉያ! ሃሌሉያ! ሃሌሉያ፣ ሃሌሉያ ኢየሱስ። የእግዚአብሔር እጅ ልትዳስስ መጥታለች። የእግዚአብሔር እጅ ልትፈውስ መጥታለች። በእምነት እጆቻችሁን ዘርግታችሁ በመካከላቸው ከሚፈሰው ከሕይወት ውሃ ወንዝ ቅዱ። ሃሌሉያ፣ ሃሌሉያ። በክብር በመካከላችሁ በሚመላለሰው በኢየሱስ፣ በኢየሱስ፣ ሃሌሉያ። መንፈሱን፣ መንፈሱን ራዳ ኪዛ ፖትራባያዶሽ ራካዱላ ባዚባላ ባርዲያኮ ራዲያ ካዲያላ ብሪጋዶሽ።
እግዚአብሔር አምላካችንና አባታችን ሆይ እናከብርሃለን፣ እናመሰግንሃለን። ቅዱስና የተወደደው ስምህ ለዘላለም የተባረከ ይሁን። ከፍ ከፍ እናደርግሃለን በጌታ በኢየሱስ ስም። እስቲ በእልልታ በጭብጨባ እግዚአብሔርን አመስግኑ። ሃሌሉያ! እግዚአብሔር የተባረከ ይሁን። ስንቶቻችሁ ደስተኞች ናችሁ በእግዚአብሔር? አሜን። ሃሌሉያ። ጥቂት ነገሮች ባለችን ጥቂት ደቂቃ ተናግሬ ጨርሳለሁ። ነገ መልእክታችንንም ቀጥለን ከዛ የጸሎት አገልግሎት እንወስዳለን። እንደገና ተመልሼ ሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ነው የምወስዳችሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ አሁንም እግዚአብሔር ለእናንተ የላከውን መልእክት ነው emphasize የማደርገው፣ ትኩረት የምሰጠው። ምክንያቱም እግዚአብሔር ካዘዘኝና ከተናገረኝ የመልእክት ቃል ውጪ መናገር ስለማልፈልግ፣ እግዚአብሔር ለእናንተ ያዘዘው ቃል የሕያውነቱን በብዙ ማስረጃ ማረጋገጥ ነው። እግዚአብሔር ይመስገን። የእግዚአብሔርን ልጅ የክርስቶስ ኢየሱስን ትንሣኤና ሕያውነት፣ ሕያው መሆኑን፣ ዛሬም በእኛ መካከል፣ ዛሬም ከእኛ ጋር እንዳለ በማስረጃ ሊያረጋግጥልን መጥቷል። እግዚአብሔር ይመስገን። አሁን ይሄ የምላችሁ የኮንፈረንሱ theme አይደለም፣ የኮንፈረንሱ ጉዳይ አይደለም። ነገር ግን እንደዚህ አይነት የህይወትና የአገልግሎት season ውስጥ እንደምትገቡ እግዚአብሔር የመልእክትን ቃል አምጥቶላችኋል። አሜን። በብዙ ማስረጃ ሕያውነቱን ሊያረጋግጥላችሁ እግዚአብሔር ዘመንን አምጥቷል። ከዚህ በኋላ ባላችሁበት የህይወትና የአገልግሎት ወቅቶች ውስጥ እግዚአብሔር ሕያው እንደሆነ፣ ኢየሱስ ሕያው እንደሆነ በብዙ ማስረጃ ያረጋግጥላችኋል። እግዚአብሔር የተመሰገነ ይሁን። ስለዚህ ነገር ብዙ ተነጋግረናል። አሁን በጥቂቱ ልናገርና ጸልየን እንድንለያይ የምፈልገው የእግዚአብሔር ቃል በዚሁ ሐሳብ ውስጥ ያለ ነው። እግዚአብሔር ይመስገን። ምክንያቱም አንዳንድ ነገሮችን በደንብ ማስተዋል አለብን። እግዚአብሔር የሕያውነት ብዙ ማስረጃ አሳያችኋለሁ ወይም አረጋግጥላችኋለሁ ሲል የእግዚአብሔርን ሕያውነት በሕይወታችን ተረጋግጦ ማወቅና ማየት ጠቀሜታው ምንድን ነው? ምንድን ነው benefit የማረገው? የእግዚአብሔር ሕያውነት በማስረጃ ቢረጋገጥልኝ benefit ኤ ምንድን ነው? እማተርፈው ምንድን ነው የሚለው ነገር የዚህን ማረጋገጫ ናፍቆት በሕይወታችን ይጨምረዋል። እግዚአብሔር ይመስገን። አሜን በሉ እስቲ በደንብ። እግዚአብሔር ይመስገን። አሁን አንዳንድ ጊዜ እግዚአብሔር በተለያዩ ተጨባጭና ተግባራዊ ሁኔታዎች እናስተውላቸዋለን። ነገር ግን በግልጽ መጽሐፍ ቅዱሳዊ እውነት ደግሞ ሕያውነቱ በብዙ ማስረጃ ሲረጋገጥልን ጥቅሙ ምንድን ነው? ይሄንን የእግዚአብሔርን ሕያውነት experience ሳረግ ጥቅሙ ምንድን ነው? ሕያው መሆኑን ሳቅ፣ ሕያውነቱ ሲረጋገጥልኝ፣ እስቲ ቀኝ እጆቻችሁን አንሱና ሕያው ነው ብላችሁ ጩሁ እስቲ። ሃሌሉያ፣ ሃሌሉያ። በእምነት አቅምና በፈቃድ ጉልበት support የምታደርጉት ብቻ ሳይሆን ሕያውነቱ በማስረጃ ከእናንተ ጋር ይወጣና ይገባ ዘንድ እግዚአብሔር ተስፋና ዘመንን አምጥቶላችኋል። ተስፋና ዘመንን አምጥቶላችኋል። You for sure for yourself፣ እናንተ በእርግጠኝነት ለራሳችሁ በእናንተም በኩል ለሌሎች የእግዚአብሔር ልጅ የኢየሱስ የእግዚአብሔር ሕያውነት በብዙ ማስረጃ የሚረጋገጥበት የሕይወትና አገልግሎት ወቅት ውስጥ እየገባችሁ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ሰራተኛነት፣ ፍቅር፣ ምሕረትና ክብር፣ መገኘትና ሀልኦት ከጥቅስና ከመረጃ ባለፈ በተጨባጭ ሁኔታ ማረጋገጥ የምትችሉበት የሕያውነቱ ማስረጃ በሕይወታችሁ ይፈስ ዘንድ ዘመንና ተስፋ ተሰጥቷችኋል። ስንቶች ደስተኛ ናችሁ በዚህ ነገር? ሃሌሉያ፣ ሃሌሉያ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ የዚህ የሕያውነቱ ማስረጃና ማረጋገጫ ሲሆንልን ትርፉና ጥቅሙ ምን እንደሆነ በጥቂቱ እንድንመለከት እፈልጋለሁ። እግዚአብሔር ይመስገን። ሃሌሉያ። እስቲ አሜን በሉ በደንብ አሜን። ዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ የእግዚአብሔር ሕያውነት ሲገለጥልን፣ እግዚአብሔር በሕያውነቱ በእኛ ዙሪያ ራሱን ሲገልጥና ሲያውጅ፣ የእግዚአብሔር ሕያውነት በማስረጃ ሲረጋገጥ የመጀመሪያው ነገር ምን እንደሆነ ታውቃላችሁ? እግዚአብሔር እንዲህ አለ፣ እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። ሃሌሉያ። የእግዚአብሔር ሕያውነት በማስረጃ በሕይወታችን ሲረጋገጥ፣ እኔ ሕያው ነኝ የሚለው የሕያውነቱ ድምፅና የሕያውነቱ አዋጅ በብዙ መረጃ በእናንተ ዙሪያ ሲታወጅ የእናንተም ሕያውነት አብሮ ይገለጣል። ክብር ለኢየሱስ ይሁን። እናንተ ሕያውን አምላክ የምታውጁ ሙት ሰዎች አይደላችሁም። ክብር ለኢየሱስ ይሁን። የእናንተም ሕይወት በሕያውነት የተሞላ ነው። ሕያው ሕይወት ደግሞ progressive ነው። እግዚአብሔር ይመስገን። ሕያው ሕይወት በአንድ ደረጃ በአንድ station የሚቆም አይደለም። መጽሐፍ ሲናገር የጻድቅ መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየቀነሰ አይልም። አሜን። እየደከመ አይልም፣ እየጨመረ ያበራል። And if you are living የእናንተም ግዛት፣ የእናንተም ርስት፣ የእናንተም ኃይል፣ የእናንተም ቅድስና፣ የእናንተም ጉልበት እየጨመረ ያበራል። ክብር ለኢየሱስ ይሁን። እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ ተራ አባባል አይደለም። ሕያውነታችሁ በተጨባጭ ሲገለጥ የእሱ ሕያውነት ስለተረጋገጠ፣ አሜን። እኔ ሕያው ነኝና ስላለ፣ እስቲ አሜን በሉ በደንብ። ሃሌሉያ። የእናንተም ሕይወት ከመቆም ወደ መሮጥ ይገሰግሳል። የእናንተም ሕይወት ወደ ኋላ ከመሄድ ወደፊት መገስገስ ይጀምራል። የሕያውነት ነገሮች ይታዩበታል። ዕለት ዕለት ነገራችሁ ያቆጠቁጣል። የሞቱ ነገራችሁ ከእግዚአብሔር መንፈስ ውሃ ሽታ የተነሳ እንደገና መንቀሳቀስ ይጀምራሉ። የተያዙ ነገራችሁ መፈታት ይጀምራሉ። የደከሙ ነገሮቻችሁ መበርታት ይጀምራሉ። ሕያዋን ትሆናላችሁ። አንድ ቀን ጌታን አውቀን በመንፈስ የምናገኘውን የአዲስ ሕይወት ግብአት ብቻ የሚናገር አይደለም። ነገር ግን it expresses your daily progressive life። ዕለት ዕለት እያደገ፣ እየበዛ፣ እየተገለጠ የሚሄድን የሕይወትን አቅምና እርምጃ የሚናገር ነው። በጌታ በኢየሱስ ስም ሰዎች ግራ እስኪጋቡ ድረስ፣ ሃሌሉያ፣ የእናንተ inertia ይቀድማል። ክብር ለኢየሱስ። የእናንተ ፍጥነት ይጨምራል። ኧረ አሜን በሉ እስቲ በደንብ። አይሰማም። ትዝ ይላችኋል ነቢዩ ኤልያስ፣ በጣም ስለምወደው ነው፣ ይቅርታ አድርጉልኝ ነቢዩ ኤልያስን። ሃሌሉያ። አንድ ጊዜ እንደዚህ ሆነ፣ የሆነ ጉዳይ ተፈጠረ። ከዛ በኋላ ለንጉሱ ምን አለው? ሰረገላህን ያዝና ቀድመህ ዝናብ እንዳይከለክል ወደ ኢዝራኤል ከተማ ፍጠን አለው። ንጉሱም ሰረገላው ላይ ወጣና በሰረገላ ወደ ከተማ መገስገስ ጀመረ። ሃሌሉያ። ከዚያ በኋላ በነቢዩ ኤልያስ ላይ ሕያው የምታረገው የእግዚአብሔር እጅ መጣችበት ይላል። ልክ የእግዚአብሔር እጅ ስትመጣበት ወገቡን አሸነፈጠና፣ ሃሌሉያ፣ አክዓብን ሰረገላውን ቀድሞ ከተማ ገባ ይላል። አንዳንዶች advantage ስላላቸው በሕይወት የቀደሟችሁ የመሰላችሁ፣ በስራ፣ በእንቅስቃሴ፣ በሰረገላ የቀደሟችሁ፣ ሕያው የምታረገው መልካሚቱ እጁ እናንተ ላይ ስትመጣ በድጋፍ የሮጡትን አስቀድማ፣ ይኸውላችሁ፣ የቶሮንቶን ከተማ ቀድመው የገቡባት ፍልስፍናዎች፣ ሃይማኖቶች፣ አጋንንቶች ይኖራሉ። አሁን ግን እናንተ ላይ ሕያው የምታረገው መልካሚቱ እጅ ስትመጣ ከ100 ዓመት ከ200 ዓመት በፊት ከገቡ፣ ይኸው አላያችሁትም ቢኖራን፣ ሃሌሉያ፣ ስንት መቶ ዓመት የተያዘን ከተማ እጁ ስትመጣበት ፈጥኖ ወረሳት። ክብር ለኢየሱስ። ይሄም ከተማ እንደዚሁ ይሆናል፣ ይሆናል። ምክንያቱም we will not exemplify a dead religion። የሞተ ሃይማኖትን የምንወክል አንሆንም። ሕያው ስለምንሆን፣ ሕያው ስለምንሆን there is always a divine action፣ መለኮታዊ እንቅስቃሴ፣ መለኮታዊ ተግባሮች በመካከላችን ይኖራል። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ሕያው ነኝና ብሎ በማስረጃ ሕያውነቱን ሲያውጅ የእናንተም ሕያውነት ይገለጣል። የእናንተም የተቀበላችሁት ያ የዘላለም ሕይወት ዞዊ የእግዚአብሔር አይነት ሕይወት በእናንተ መገለጥ ይጀምራል። ሃሌሉያ፣ ሃሌሉያ። እስቲ እጆቻችሁን አንሱና መቆም አበቃ በሉ እስቲ። ወደ ኋላ መሄድ አበቃ። ባሉበት መርገጥ አበቃ። የቀደሙንን እንቀድማለን። Actually ለዛውም በሰረገላ የቀደሟችሁን፣ ሌላ advantage ይዘው፣ ሌላ እግር ጨምረው፣ ሞተር ይዘው የቀደሟችሁን። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሕያው ትሆናላችሁ። ሕያውነታችሁ ይገለጣል። አሜን። እስቲ አሜን በሉ በደንብ። ስለዚህ ጠቀሜታው ይሄ ነው። እግዚአብሔር ሕያውነቱን በእኛ ዙሪያና በእኛ ላይ ሲያረጋግጥ የመጀመሪያው ነገር የእናንተም ሕያውነት ይገለጣል። የእናንተም ሕያውነት ይወጣል። እግዚአብሔር ይመስገን። አሜን። ሕያው ነን የምንለው ጥቅሶች አጣቅሰን ብቻ አይደለም። We will በቃ በዕለት ዕለት ኑሯችን በእንቅስቃሴያችን የሕያውነታችን ነገር ይገለጣል። አሜን። እኔ እኮ ጌታን ስለተቀበልኩ ሕያው ነኝ ብለን በጥቅስ ማስረጃ ብቻ አይደለም የምንቆመው። ሕያው መሆኑ በእኛ ፊት ሲረጋገጥ፣ እሱ ሕያው ነኝና ካለ እኛ ሕያውነታችን ይገለጣል። ኢየሱስ ጌታ ነው። የሕያውነት ምልክቶች የሆኑት ነገሮች ሁሉ በሕይወታችን exhibit ማድረግ ማሳየት እንጀምራለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አሜን፣ አሜን።
እንደዚሁም የእግዚአብሔር ቃል ሲናገር እንደዚህ አለ። ሮሜ ምዕራፍ 14 ቁጥር 11 ላይ እኔ ሕያው ነኝ አለ። ክብር ለኢየሱስ ይሁን። እኔ ሕያው ነኝ ይላል ጌታ። አሜን። አሁን ጌታ በእናንተ ላይ በብዙ ማስረጃ ሕያው ነኝ ይላል። በዙሪያችሁ ሕያው ነኝ ይላል። ነገራችሁ ላይ ጣልቃ በመግባት ሕያው ነኝ ይላል ጌታ። እስቲ ሕያው ነኝ ይላል በሉ። አይሰማም። ነገ እንዴት እንደሚል አሳያችኋለሁ። ሕያው ነኝ እንዴት እንደሚል። ሃሌሉያ። ዛሬ ሕያው ነኝ ማለቱና ሕያውነቱ መረጋገጡ የሚያመጣውን ውጤትና ትርፍና ጥቅማችንን ነው የምናየው። እግዚአብሔር ይመስገን። ምን አለ? እኔ ሕያው ነኝ ይላል ጌታ። እስቲ ጎናችሁ ላለው ሰው በአንተ ሕይወት በሉት፣ ጣልቃ በመግባት በተጨባጭ በተጨባጭ ሕያው ነኝ ይላል ጌታ በሉ። ሕያው ነኝ ይላል ጌታ። ሕያው ነኝ ይላል ጌታ። ከዛም እንደሚሆን ታውቃላችሁ። ሕያው ነኝ ሲል ጉልበት ሁሉ ለእኔ ይንበረከካል። አይሰማም። ጉልበት ሁሉ ለእኔ፣ ልክ የሕያውነቱ ማስረጃ ሲረጋገጥ ጉልበተኛ ሁሉ ጉልበት ያጣል። ጉልበት ጠቀሜታው ተንበርክኮ ለማምለክ ይሆናል። ሃሌሉያ፣ አሜን በሉ እስቲ በደንብ። ሕያው ነኝ ብሎ በእናንተ ሕያውነቱ ሲታወጅ every force and strength ለክርስቶስ ኢየሱስ ጌትነት፣ ለእግዚአብሔር ክብር መንበርከክ፣ ምላስ ሁሉ፣ እስቲ ምላስ ሁሉ በሉ፣ እግዚአብሔርን ያመሰግናል። ስለዚህ የእግዚአብሔር ሕያውነት በእናንተ ነገር ላይ ሲታወጅ፣ ሕያውነቱ በማስረጃ ሲረጋገጥ ጉልበት ሲንበረከክ ታዩታላችሁ። ጉልበት ሲንበረከክ ታያላችሁ። ኃይለኞች፣ አስቸጋሪ ምላስ ሁሉ ጌታን ሲያከብርና ሲያመሰግን እንመለከታለን። እግዚአብሔር ይመስገን። ለዚህ ነው በብዙ ማስረጃ ሕያው ሆኖ ራሱን ማሳየትና ማረጋገጥ ፈልጎ ወደ እናንተ መልእክትን ይዞ የመጣው። ሃሌሉያ። እኔ ልንገራችሁ፣ በጣም ቀንቻለሁ በእናንተ ስለመጣላችሁ መልእክት። እንደ ክርስቲያን መቅናት ባይገባኝም ግን በጎ ቅናት የሚባል፣ እውነቴን ነው እኮ የምላችሁ። ይኸውላችሁ አንድ ጊዜ እንደዚህ ሆነ። አንድ ከተማ ላይ ምስራቅ አካባቢ ስናገለግል ወንጌልን እንደዚሁ በተለያዩ አካባቢዎች ሄድኩ አገለግላለሁና እግዚአብሔር የሰጠኝን መልእክት ነገርኳቸው። ክብር ለኢየሱስ ይሁን። አሜን፣ ሃሌሉያ። ከዛ መልእክቱን ካስተላለፍኩ በኋላ ያ መልእክት እንግዲህ በአገልግሎታቸው breakthrough የሚያመጣ ነው። እዛ ከተማ ውስጥ 98% ሙስሊሞች ናቸው እዛ ያሉት። ከአንድ ዩኒቨርሲቲ ጎን ያለች ቤተ ክርስቲያን ነች ያገለገልንባቸው። 3 ቀን ኮንፈረንስ አረግንና እግዚአብሔር እንደዚህ አምጥቶላቸዋል። እግዚአብሔር መልካም ነው። ሃሌሉያ። የመልእክቱን ቃል ነገርኳቸው፣ አመሰገንን። በወሩ የቤተ ክርስቲያኒቷ ፓስተር ቸርቻችን መጣና በዚያ ወር ብቻ አለ 90 ሰው ጌታን ተቀበለ አለ። ክብር። ከ90 ሰው፣ ቆይ ገና ነው። ከ90 ሰው 75ቱ ሙስሊም ናቸው አለ። እስቲ አሜን በሉ በደንብ። እግዚአብሔር ይመስገን። ይኸውላችሁ ቃል ሲመጣ እግዚአብሔር ይመጣል። ቃል ሲመጣ፣ መልእክት ሲመጣ መልእክቱን የሚያጸና የእግዚአብሔር እጅ አብሮ ይመጣል። ስለዚህ it's not a wish wish፣ እንደው ምኞትና በጎ ፈቃድ አይደለም። መልእክት ስላለኝ ነው የምነግራችሁ። እኔ እንዴት እንደምናገር አላቅም፣ ብቻ በማስረጃ ሕያውነቴን አረጋግጣለሁ ብሏል እግዚአብሔር። በእናንተ ሕይወት፣ በእናንተ አገልግሎት፣ በእናንተ ከተማ የሚያምን ካለ እስቲ እግዚአብሔርን በእልልታ በጭብጨባ ያመሰግነው። ሃሌሉያ፣ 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 አሜን። በቃ ተከራካሪ፣ ተናጣቂ፣ ጉልበተኛ ሲመጣ፣ ጉልበቱን አሹሎ አጠንክሮ ሲመጣ፣ ሕያውነቱ በእናንተ ሲታወጅ፣ በማስረጃ ሲረጋገጥ፣ ያ ሊገፋህና ሊመታህ ከስፍራህና ከድንበርህ ሊያስለቅቅ የመጣ ጉልበተኛ ልክ የእግዚአብሔር ልጅ የኢየሱስ ሕያውነት ሲገለጥ ሲታወጅ በዙሪያ መንበርከክ ይጀምራል። እኔ ሕያው ነኝና ይላል ጌታ። በአንተ ላይ ይላል፣ በአንተ በኩል ይላል፣ በአንተ ጉዳይ ላይ ጌታ ማን ነው ሕያው መሆኑን ያሳያል። አሜን። And when that is declared፣ ያ ሕያውነት ሲታወጅ ጉልበት ሁሉ መንበርከክ ይጀምራል። ወገኖቼ፣ የጉልበተኞች ጉልበት ለክርስቶስ እንዲንበረከክ፣ የጥፋተኞች ምላስ የእሱን ምስጋና እንዲያወራ ክርክርና argument አይደለም፣ የእግዚአብሔር ሕያውነት በማስረጃ መረጋገጡ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ይሄን ያደርጋል፣ ይሄን ያደርጋል፣ ይሄን ያደርጋል። ብዙ ጉልበቶች ሲንበረከኩ ታያላችሁ። ብዙ ምላሶች ክብሩን ሲመሰክሩ ትሰማላችሁ። ኢየሱስ ጌታ ነው። አትፈልጉም ታዲያ ይህን ጥቅም እንዴ? እኔ እፈልጋለሁ። ሃሌሉያ። እግዚአብሔር የተመሰገነ ነው። አሜን፣ አሜን። ኢየሱስ ጌታ ነው። አሜን። እንደዚሁም የእግዚአብሔር ቃል ሲናገር በተለይ ይሄኛውንም በደንብ እንደው ከልቤ ልንገራችሁ። መዝሙር 42:2 ላይ እንዲህ ይላል። ዛሬ በቤተ ክርስቲያን ያለውን complacency፣ እግዚአብሔርን መጠማትና መፈለግን የሚፈውስልን ነገርም ነው። እግዚአብሔር ይመስገን። መዝሙር 42:2 ላይ ምን ይላል? ነፍሴ ወደ ሕያው አምላክ ተጠማች፣ መቼ እደርሳለሁ? የአምላክንስ ፊት መቼ አያለሁ? ነፍሴ ወደ አምላክ ብቻ አይደለም ያለው፣ ወደ ሕያው አምላክ ተጠማች። ዛሬ በቅዱሳን መካከል ጥማት መጥፋቱ የሕያውነቱ ነገር በማስረጃ ስላልተረጋገጠ ነው። ሕያውነቱ በማስረጃ ሲረጋገጥ፣ ሕያውነቱ ሲገለጥና ሲታወጅ የቅዱሳን ነፍስ እሱን መጠማት ትጀምራለች። እነ ዳዊትን ወርሷቸው፣ እነ ዳዊትን አሸንፏቸው የነበረው የሕያው እግዚአብሔር ናፍቆት ቅዱሳን ውስጥ ይገባል። አሜን። ስለዚህ የጸሎት ፕሮግራም አለ፣ የአምልኮ ፕሮግራም አለ ሳይባል ሰው መኮልኮል ይጀምራል። ራሱ ፕሮግራም ይፈጥራል። በቃ አያችሁ፣ ነፍሴ ወደ ሕያው አምላክ ተጠማች፣ መቼ እደርሳለሁ? የፕሮግራም ሰዓትና የፕሮግራም ቀን ራሱ ይረዝምበታል። ሃሌሉያ። መቼ እደርሳለሁ? የአምላክንስ ፊት መቼ አያለሁ? ለምን? መጠማት ሕያው የሆነውን አምላክ ነው። ሕያውነቱ ሲታወጅ፣ ሕያውነቱ ሲገለጥ በቅዱሳን ውስጥ እንደገና ፊቱንና ሕልውናውን የሚጠማ passion ይቀጣጠላል። ሃሌሉያ፣ አሜን። እኔ በሕይወቴ አንድ ትልቅ shift ያረኩበት በኢትዮጵያ 1998 ዓመተ ምህረት ነው። ብዙ አገልግሎት ካረግን በኋላ 1998 ላይ እግዚአብሔር አዲስን ነገር እንደሚያረግ ተናገረኝ። ክብር ለኢየሱስ ይሁን። ከዛ በኋላ የእግዚአብሔር ሕያውነት እንዳልኳችሁ በጣም በብዙ ሁኔታ በፊቴ ሲረጋገጥ፣ እውነቴን ነው የምላችሁ፣ እሁድ ዕለት ፕሮግራም ጠዋት እንጀምራለን። ወደ 1 ላይ 1 ሰዓት ከሰዓት አካባቢ 1:30 ምናምን ነው የምንጨርሰው። ከዛ ልጆች አሉኝ፣ ባለቤት አለኝ እና እንሄዳለን። ወደ ቤት ወስዳቸውና ከዛ በኋላ የሚገርማችሁ የሕያውነቱ ነገር ስለተገለጠ በዙሪያዬ ምን እንደማደርግ ታውቃላችሁ? ለባለቤቴ የሆነ ነገር ረሳው ብዬ ቢሮ church ተመልሼ ቢሮ ቁጭ ብዬ ጸልያለሁ፣ አመሰግናለሁ። የሆነ ነገር ወደቀ፣ የሆነ ፍቅር፣ የሆነ ጥማት፣ ናፍቆት። ሃሌሉያ። እውነቴን ነው እኮ የምላችሁ። ቤት አስገብቻቸው እሁድ ማረፍ ነው ያለብኝ። እኔ ነኝ የሰበኩት ያገለገልኩት፣ ፕሮግራም ጥግብ ብያለሁ። ነገር ግን ልክ እቤት ስደርስ ናፍቆት ይይዘኛል፣ የሆነ ጥማት። ለካ የሕያውነቱ እስትንፋስ፣ የሕያውነቱ ብርሃን ነበር የሚጠራኝ። በጌታ በኢየሱስ ስም በ church ያለውን ድንዛዜ፣ በቅዱሳን ውስጥ ተገፍቶም ተገፍቶም የእግዚአብሔርን ፊት ለመፈለግ እንደው ብዙ ማባበያ የሚጠፋበት፣ አሜን በሉ እስቲ በደንብ። ሕያውነቱ የተገለጠ ስለሆነ ቅዱሳን ሁሉም ፊቱን ለመፈለግ፣ እርሱን ለመገናኘት ተጠምተው የሚመጡበትን ትልቅ መቀጣጠልና መነሳሳት ሕያውነቱ ያደርጋል፣ ያደርጋል፣ ያደርጋል። ከዛ በኋላ ይገርመኛል። ቆይና ከዛ በኋላ ወደ 4:30 5 ሰዓት አካባቢ ንቅት እላለሁ። እንደገና ልጆቼ ይናፍቁኝና እንዴ church እንደሆንኩ ይገባኛል። በቃ ምንም እኮ የረሳሁት ነገር የለም። የሚገርማችሁ ቢሮ የሆነ ነገር ረሳው ብዬ ነው የምመጣው። ነገር ግን ምንም የረሳሁት ነገር የለም። የረሳሁትና የናፈቀኝ ለካ ያ ሕያውነቱ ነው። እግዚአብሔር ይመስገን። ዛሬም ሕያውነቱ በብዙ ማስረጃ መረጋገጥ ሲጀምር the complacency among the saints will be destroyed። በቅዱሳን መካከል ያለው ቸልተኝነት፣ አለመጠማትና የእሱን ፊት አለመፈለግ ይጠፋል። ሁሉም ፊቱን የሚፈልግ፣ ፊቱን የሚሻ ይሆናል። እግዚአብሔር ይህን ያድርግልን፣ ያድርግልን። ኧረ አሜን በሉ በደንብ። አይሰማም፣ አይሰማም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ሕያው እንደሆነ ስንቶቻችሁ ታምናላችሁ? ሕያውነቱ በብዙ ማስረጃ ሲረጋገጥልን ትርፎቹ እነዚህ ናቸው። ጥቅሞቹ እነዚህ ናቸው። End ኡ ይሄ ነው። ውጤቱና ፍጻሜው እንደዚህ አይነት ነገሮች ይከሰታሉ። ዕብራውያን ምዕራፍ 7 ቁጥር 25፣ ዕብራውያን ምዕራፍ 7 ቁጥር 25 ምን ይላል? ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። በሌላ ቃል ዘወትር ሕያው ነውና። ዘወትር በሕይወት ይኖራልና ማለት ምን ማለት ነው? ሕያው ነውና። ስለዚህ ደግሞ በእነርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ስለ እነርሱ ሊያማልድ ሕያው ነውና፣ ስለ እነርሱ ሊያማልድ ሕያው ነውና። የክርስቶስ ሕያውነት ሲገባን፣ ሃሌሉያ፣ በእግዚአብሔር ፊት እኛን ወክሎ የቆመ ሊቀ ካህን እንዳለ ስለሚገባን ከኩነኔ ወጥተን፣ ሃሌሉያ፣ አሜን በሉ እስቲ በደንብ፣ ከክስና ከኩነኔ ነፃ እንወጣለን። ቅዱሳን በጽድቅ ድፍረት እግዚአብሔርን በመፍራት መንፈስ መመላለስ ይጀምራሉ። ሕያውነቱ ሲረጋገጥልን የሕያውነቱ ምክንያት ስለ እኛ በአብ ፊት መማለድ እንደሆነ ይገባንና በትንሹም በትልቁም በገባንም ባልገባንም ጠላት በኩነኔ አይደቁሰንም። አሁን በክርስቶስ ኢየሱስ ያሉት እንግዲህ ኩነኔ የለባቸውም። በክርስቶስ ኢየሱስ ያለ የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት አውጥቷቸዋል። አሜን በሉ እስቲ በደንብ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንግዲህ ልባችን በሚፈርድበት ጊዜ፣ ሃሌሉያ፣ ከእውነት እንደሆንን በዚህ እናውቃለን። ልባችንንም በእግዚአብሔር ፊት እናሳርፋለን። ሃሌሉያ። ልባችን ባይፈርድብን በእግዚአብሔር ፊት ድፍረት አለን። ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ወገኖቼ፣ በቅዱሳን ውስጥ የጽድቅ ድፍረት እንደገና ይመለሳል። ሕያው መሆኑን ስናቅ ማላጅ አለን እንላለን። ሕያው መሆኑ ሲረጋገጥልን ማላጅ አለን እንላለን። ሃሌሉያ። ወንድሞች ሆይ፣ ማንም ኃጢአትን እንዲሰራ እናገራለሁ። ማንም ኃጢአትን ቢሰራ፣ ሃሌሉያ፣ አሜን፣ በአብ ዘንድ ጠበቃ አለን። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊል ከዓመፃ ሁሉ ሊያነጻን የታመነና ጻድቅ ነው። ሃሌሉያ፣ ሃሌሉያ። ከዛ የጽድቅ ድፍረት ይመለሳል። የጽድቅ ድፍረት ካለ ታላቅ ብድራት አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጽድቅ ድፍረት አቅም የሚደረግ ጸሎት ነው ኃይልን release የሚያደርገው። የእግዚአብሔር ቃል ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኢየሱስ ጌታ ነው። ያ የጽድቅ ድፍረታችን ሲመለስ ጸሎታችን ጉልበት ይኖረዋል። እስቲ አሜን በሉ በደንብ። አይሰማም። አንድ ጊዜ አንድ የ10 ዓመት ልጅ ነች፣ መናገር አትችልም። አጋንንት ብዙ ጊዜ ነው መናገር ማትችለው። ለ10 ቀን ግን ምግብም ሳትበላ አፏ እንደዚህ ብዙ ጉልበተኞች መፈታት እንዲህ መነቃነቅ ያቃታት ልጅ ነች። ለ10 ቀን እንደዚህ ተዘግታ በቃ ምግብ አልበላ ምን ስትላቸው ሆስፒታልም ወሰዳት። አንዳንድ ነገሮች sustain ለማድረግ ተሞከረ። ከዛ በኋላ ለጸሎት እንድትመጣ ተደረገና ብዙ ተጸለየላት፣ ግን ምንም የተፈጠረ ነገር የለም። በመጨረሻ ሃሌሉያ፣ እስቲ አሜን በሉ በደንብ። አይሰማም። የእግዚአብሔር ሕልውና ውስጥ ስትመጣ እንደዚህ ተባለች። ሃሌሉያ። የ10 ዓመት ልጅ ነች እና ያገለገላት ሰው እንደዚህ አለ፣ ስልጣናቸውን ያልጠበቁትን መላእክት እስከ ፍርድ ቀን ጠብቆ በጨለማ አስሯቸው ተቀምጧል። እዚህ ምን ትሰራለህ አለው። ሃሌሉያ። ምን እንዳለ ታውቃላችሁ? ወዲያው አፏ ተከፈተና "I don't know that you know this፣ ይህንን እንደምታውቁ አላቅም ነበር" አለና በዛው ጥሏት ሄደ። እግዚአብሔር ይመስገን። እስቲ የጻድቅ ሰው ጸሎት በሉ። የጻድቅ ሰው ጸሎት የጸሎት እርዝመት አይደለም። የጸሎት የጩኸትና የ vocal tone ኑ አይደለም። No, no, በይ ምናምን ብትለውም አይደለም። ማልከው ምን ማልከው የኢየሱስን ስም ጉልበት አይጨምርም አይቀንስም። ዋናው በልብህ የጽድቅ ድፍረት ካለ ግን። አሜን በሉ እስቲ በደንብ። ሃሌሉያ። ደግሞ የጽድቅ ድፍረት እኮ በአንተ ጉብዝና ምናምን የሚመጣ አይደለም። ሕያው ነው የሚማልድልኝ አለ። ሕያው ነው በአባቴ ፊት የሚቆም አለ። ሃሌሉያ፣ ሃሌሉያ። የሕያውነቱ ማስረጃ የጽድቅ ድፍረትን ወደ ልባችን ይመጣ። የጽድቅ ድፍረት ሲመጣ የጻድቅ ሰው ጸሎት ማድረግ እንጀምራለን። ያን ጊዜ ተራራው ይገለበጣል። ተራራው ይገለበጣል። አንድ ጊዜ በ church ኣችን አንድ ጉዳይ ነበረና መንግስት መስሪያ ቤት የምንገባበት ጉዳይ ነበረ እና በጣም ይገርመኛል። እኔ ጅጅጋ ለአገልግሎት ሄጄ ለ6 ቀን ጉዳዩን ለሰዎች ሰጥቼ ነበርና ሄደው ምንም ሊፈጸም አልቻለም። መጡ። ልክ ከ mission ስመጣ ቢሮ ገባሁና እንዴት ነው ያ ጉዳይ ስል ኧረ በፍጹም አላስጠጋሉ አለ። በቃ የሆነ ነገር ወደቀብኝ። ጽድቅ የሚባለው ታውቃላችሁ፣ ጉልበት። ከዛ ጉዳይ እንትን ብድግ አደረኩና ወረቀቱን ተነስቼ ቢሮ ሄድኩኝ። ከዛ በኋላ መጀመሪያ ዘበኛው ጋር ስገባ የት ነው የምትሄደው ሲለው እከሌ ጋር ስለው የመጣሁበት ምንም አነጋገሬ ምንም harsh ም አይደለም ምንም አይደለም፣ ብቻ እላይ ላይ ግን የጽድቅ ድፍረት ነበር መሰለኝ የሚነበብ የሕያውነቱ መረጃ። ሃሌሉያ። ዘበኛው አጅቦ ሁለተኛው ሶስተኛው ሰው ጋር አይደለም መጀመሪያው ሰው ጋር አስገባኝ፣ በቢሮ የመጀመሪያው ሰው ጋር። ከዛ ይሄ ጉዳይ ነበር፣ ይሄ እንዴት ነው ያላለቀው? ምንድን ነው ጉዳዩ ምናምን አልኩኝ። ሃሌሉያ። እንዴት ነው ነገሩ ምናምን። ከዛም እንዳደረገ ታውቃላችሁ፣ ቁጭ በል የኔ ጌታ አለኝና ራሱ ዋናው ሰውዬ ጉዳዩን ይዞ አስፈጽሞ መጥቶ የተፈጸመውን ጉዳይ ሰጠኝ። እግዚአብሔር የተመሰገነ። ሃሌሉያ። እግዚአብሔር ሕያው ነው፣ ሕያው ነው። በእናንተ ያለው በዓለም ካለው ይበልጣል። በእናንተ ያለው በዓለም ካለው ይበልጣል። ነገር ግን when we are vague about his being a living God፣ የሕያውነቱ ነገር ማስረጃው ሲጠፋን ውስጣችን በጠላት ክስና ኩነኔ ይዳከማል፣ ይዝላልና በጠላት ፊትና በተራራው ፊት በጽድቅና በአቅም መቆም ያቅተናል። ልክ ሕያውነቱ ሲረጋገጥ ግን ለምንድን ነው ሕያው የሆነው? ለምንድን ነው ዘወትር በሕይወት የሚኖረው? ለእነርሱ ሊማልድ። አሜን።
ስለዚህ ጠላት ክስ ሲያመጣብህ፣ የክስ ፋይል፣ የክስ ቻርጆች ሲመዘግብብህ ወዲያው አንድ ጊዜ አንድ የስልክ ጥሪ ላርግ ትልና ወደ ጠበቃ ትደውላለህ። ሃሌሉያ አሜን በሉ እስቲ በደንብ። ኢየሱስ ጌታ ነው። ጠበቃ ደግሞ የደም ማስረጃ ይዞ እነዚህ ጉዳዮች ሁሉ በመስቀሉ ላይ በመስቀሉ ቃል ተደምስሰዋል። ከዛ አንተን ሳብ ያደርግና በል ሂድ አሁን ደግመህ ኃጢአት አታርግ ይልሃል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ጠላትህን ግን በዜሮ ያባረረዋል። እግዚአብሔር ሕያውነቱ ይገለጥላችሁ። አይ ጀስት ካኖት ዲስክራይብ ኢት። ምን ልላችሁ እንደምችል አላውቅም። ነገር ግን ሕያውነቱ እነዚህ ሁሉ ትርፎች አሉት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢዮብ ምዕራፍ 19 ቁጥር 25 እኔ ግን አለ፣ እኔን ግን የሚቤዠኝ ሕያው እንደሆነ አለ፣ በመጨረሻም ዘመን በምድር ላይ እንዲቆም አውቃለሁ አለ። እኔን ግን የሚቤዠኝ ሕያው እንደሆነ አለ። እዚህም እዛም ሲያጣድፉት እንዲህ የሆነብህ እኮ እንዲህ አድርገህ ነው እንደዚህ የመጣብህ እንዲህ እያሉ ጥድፍድፍ ሲያደርጉት አለ እውቀት ጥበብን ሲያጨልሙ አየና እኔ ግን አለ የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኖቼ እግዚአብሔር ሕያው ስለሆነ እሱ ያልጨረሰው ነገር ገና አላለቀም። እኔ ሕያው ነኝና አለ ራእይ አይደለም እንዴ? አልፋና ኦሜጋ ሕያው ነኝ አለ። የመጀመሪያ የመጨረሻ። እግዚአብሔር ያልጀመረው ገና አልተጀመረም። እግዚአብሔር ያልጨረሰው፣ nothing is finished until God said it is finished። እግዚአብሔር አለቀ እስካላለ ድረስ ነገር አላለቀም። ንገሩት ለጠላት አላለቀም በሉት። አልቋል ያላችሁ ነገር አላለቀም። ሐኪም 3 ቀን ነው የቀረ ካለ አላለቀም እግዚአብሔር እስካላለ። አሜን። ኢየሱስ ጌታ ነው። አላለቀም፣ አላለቀም። ምንም ነገር እግዚአብሔር ያልጨረሰው አላለቀም። ይሄን ነው ያለው። እኔ ግን የሚቤዠኝ ሕያው እንደሆነ አለ። እስቲ በመጨረሻም በሉ፣ መጨረሻ ሕያው ነው። ስለዚህ at the end of the day እኔ ጋር ነው ድሉ አላቸው። በመጨረሻ በምድር ላይ እንደሚቆም አውቃለሁ፣ ከስጋ ተለይቼ አየዋለሁ አለ። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ሕያውነቱ ይረጋገጥላችሁ፣ ይረጋገጥ። እንደዚህ እኮ በማስረጃ ሕያውነቱ ሲረጋገጥ ጎበዝ ምን አይነት ሰራዊት እንደሚነሳ ተመልከቱ። የሚጠማው ሰራዊት፣ በጽድቅ ድፍረት የተሞላ ሰራዊት። ሃሌሉያ ሃሌሉያ። ጉልበት የሚያንበረክክ ምላስን ለክርስቶስ ክብር የሚያናግር ሰራዊት። ኢየሱስ ጌታ ነው። በመጨረሻ ይህን ብያችሁ ልጨርስ። ኢሳይያስ 49:18 ዓይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እንዴ ዓይኖችሽን አንስተሽ ተመልከቺ። This is demanding very big vision። በጣም ትልቅ ራእይ እየጠየቀ ነው። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እንዴት ይመጣሉ? እኔ ሕያው ነኝና፣ እኔ ሕያው ነኝና እነዚህ ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። አሜን። ሕያውነቱ ሲረጋገጥ ኢየሱስ ጌታ ነው። ሰፊ ራእይና ሰፊ በረከትን እንቀበላለን፣ እናያለን። ዛሬ እኮ ራእያችን ጠባብ የሆነችው በቃ ከኛ አቅም በላይ ማየት ከኛ ችሎታ በላይ ማየት የተሳነን የሕያውነቱ ማስረጃ ስላልሆነልን ነው። ሕያውነቱ ማስረጃ ሲረጋገጥልን እኔ ሕያው ነኝና ካለ ቀናትል ይሄ ሁሉ ትላለህ። ይሄ ሁሉ በሉ አይሰማም። አንድ ጊዜ እግዚአብሔር በልባችን አንድ ነገር አስቀመጠና አንድ opportunity መጣ፣ መሬት የሚገዛ መሬት እና ሄደን እንድናየው ተነገረን። ስናየው ትንሽ ከአዲስ አበባ ወጣ ያለ ነው። አዲስ አበባ ዙሪያ ያለ አካባቢ ነው እና ስናየው 36,000 ካሬ ሜትር እና ዋጋውን ጠቀሱልን። ይሄ ቃል ነው እየተንደረደረ ልቤ ውስጥ የገባው። ሃሌሉያ። ባንካችን account ያለው ከተጠቀሰው ገንዘብ ጋር ቢነጻጸር የሚሊዮን አካፋዩ አይሆንም፣ ማካፈያውም አይሆንም። እና ልክ መሬቱ ላይ እጅ ተያዝንና ተንበረከክና እግዚአብሔር ሆይ አንተ ሕያው ነህ፣ ሕያው ነህ፣ ኢየሱስ ጌታ ነው። አሜን ብዬው ተመለስኩ። በ3 ወር ውስጥ አለብድር በ cash ገዛኑ መሬቱ። ሃሌሉያ። እግዚአብሔር ሕያው ነውና፣ ሕያው ነውና። ኧረ አሜን በሉ በደንብ። ኢየሱስ ጌታ ነው።
አራራት ፕሮጀክት ይባላል። ብዙ ነገር አስበንበታል፣ ልንሰራ አጥረን አስቀምጠነዋል። አሁን የግንባታ ፈቃድ እየጠየቅንበት ነው። እግዚአብሔር ይመስገን። ፕላናችንን አስገብተን እግዚአብሔር ሕያው ነኝና እነዚህን ሁሉ አይኖችሽን አንስተሽ ተመልከች። በጌታ በኢየሱስ ክርስቶስም ሕያውነቱ ሲገባችሁ እኮ ራእይ ያጥራችኋል። አሜን። በአገልግሎታችን ያሰራናቸውን ነገሮች ብትመለከቱ በዚህ በጥቂት አገልግሎታችን የእግዚአብሔር ሕያውነት በማስረጃ ስለተረጋገጠልን ነገስታት ቤት ገብተናል። ብዙ ነገሮች በእግዚአብሔር አቅም ሰርተናል። እግዚአብሔር ይመስገን። ሕያውነቱ ሲረጋገጥልህ አትጠብም። ራእይህን ቀና አይኖችሽን አንስተሽ በዙሪያሽ ተመልከች። እነዚህ ሁሉ፣ እስቲ አንዴ እነዚህ ሁሉ በሉ ባካችሁ። ማት ነፍሳት እያያችሁ Chinese ኡን፣ Portuguese ኡን፣ ምኑንም እነዚህ ሁሉ በሉ እስቲ። እሱ ሕያው ከሆነ እነዚህ ሁሉ ተሰብስበው ይመጣሉ። አንዳንዶቻችሁ ምስክርነቴን የምታምኑ አልመሰለኝምና ሃሌሉያ። ጌታ ምስክሬ ነው፣ እውነቴን ነው። እኔ ማንንም impress ለማድረግ አይደለም የምናገረው፣ የእግዚአብሔርን ሕያውነት ለማረጋገጥ ነው። ሃሌሉያ ሃሌሉያ። እግዚአብሔር ገና ገና ብዙ ነገር ትሰማላችሁ። ክብር ለየ አሁን በቅርብ ሚያዝያ 23 ላይ የመንገድ ላይ ጸሎት አለን እና የሚገርማችሁ ሶስቱም የመንግስት ፈቃጅ አካላት አይፈቅዱም እኮ፣ ሰጡን ፈቃድ። አይገርማችሁ? የሜየሩ ቢሮ፣ የፖሊስ ኮሚሽነሩ የምናምን መንገድ ላይ ሂዱ ብለው ሰጡን። እግዚአብሔር ይመስገን። ጸልዩ ብለው ጸልዩልን። አሁን ሚያዝያ 23 አስበናል ከቤተ ክርስቲያኖች ጋር ወጥተን፣ እግዚአብሔር ይመስገን። አሜን። ጎዳና ላይ prayer ለማድረግ። ኢየሱስ ጌታ ነው። አንዳንድ ጊዜ እንደ አስቴር እኮ እንሆናለን። አይ በእኛ በቤተ መንግስቱ ሕግ አይፈቀድም፣ እሱ ሳይጠራ መግባት አይቻልም እንላለን። ሕያው እግዚአብሔርን የያዘ ሰው ሕግ ተፈቀደ አልተፈቀደ የለም። አለ ሕግ ትገባለህ፣ በትር ይነሳል አለ። It's not about their law። ሃሌሉያ። እስቲ ሕያው ነው በሉ። ሕያው ነው። ሕያውነቱ ሲረጋገጥልህ ሰፊ ራእይ ትይዛለህ። ሰፊ ራእይ፣ የሚገርም ራእይ። ሃሌሉያ። ባለፈው ዓመት፣ ትላንትም አንድ እህታችን እዚህ አግኝቻታለሁ። ሮም ከተማ ሄድንና በዲያስፖራው በአውሮፓ የመጀመሪያ የወንጌል ህብረት ቤተክርስቲያን መስራች አባቶችን እናክብራለን። ከአዲስ አበባ ተነስተን ሮም ሄደን፣ ሃሌሉያ። በዚያ በአውሮፓ የኢትዮጵያና ኤርትራ ቤተክርስቲያን የመሰረቱ አባቶችን መዓት ደብዳቤ ይዘን ሜዳሊያ ይዘን አከበርናቸው። እግዚአብሔር ይመስገን። ኧረ አሜን በሉ በደንብ። ትልቅ church እኮ ሆነን አይደለም፣ ወይም ትልልቅ ሰዎች ሆነን አይደለም። ግን የእግዚአብሔር ሕያውነት ስለተረጋገጠልን እማንደፋፍረው ነገር የለም። እንዲሁ በቃ አያስተኛንም። ባለፈው ዓመት ኢትዮጵያ ውስጥ በ2003 ኢትዮጵያ ውስጥ ወንጌልን የሰሩ ያመጡ ከሚስዮናውያን ወንጌል ተቀብለው የባረኩን አባቶቻችን ለምን አንባርካቸውም አልንና አመጣናቸው፣ ባረክናቸው። እግዚአብሔር ይመስገን። በሁለተኛው ዓመት ደግሞ ለምን እኛ ብቻ አንባርካቸው፣ ለምን መንግስት አይባርካቸውም ብለን ፕሬዚዳንቱ ጋር ገባን እና የወንጌል አባቶችን መንግስት እንዲያመሰግናቸው አርበኞች ናቸው አልናቸው። እሺ አሉ። የሚገርማችሁ ይሄን ራእይ ይዘን አንዳንድ ሰው ይሄን ይዘህ ትገባለህ እንዴ ማማ ይልሃል። እኔ ደግሞ ሕያው ነኝ ብሎኛል እሱ። አሜን። እና ገብቼ ሁለት ጊዜ ሳነጋግራቸው ችግር አለ ታዲያ መጡ አምጡና ይባርኩን እነሱ እኛም እናመሰግናለን። ሃሌሉያ፣ እግዚአብሔር የተመሰገነ ይሁን። ከዛ በኋላ እግዚአብሔር ይመስገን ቪዲዮውንም ይዤው መጥቻለሁ። እኒህን በረከት መጽሔቱም አለ። እነዛን አባቶች በመንግስት አካላት ሜዳሊያ ሰጥተን እነዚህ ልክ እንደ አድዋ ጀግኖች የወንጌል አርበኞች ናቸው። Recognize መደረግ አለበት። ሕያው መሆኑ ከገባ በቃ አተኛም። ራእይ ይሄ ምናምን ጠባብ ራእይ no no፣ አይን ይከፈታል። ይሄ ሁሉ ይታያል። ይሄ ሁሉ አሜን። እስቲ አሜን በሉ በደንብ። ታውቃላችሁ በአውሮፓ ትልቋ ቤተ ክርስቲያን የአንድ ናይጄሪያዊ መሰረታት ቤተ ክርስቲያን ሰንዴ አይደላጃ ይባላል። ዩክሬን ውስጥ ነው ያለ፣ ምዕራብ አውሮፓ። እዛ ለ journalism ትምህርት ሄዶ በተማረው ራሽያኛ ሰብኮ 98% ነጭ Ukrainian ናቸው አባሎቹ። ከ20 ሺህ በላይ member አለው። በአውሮፓ ትልቋ ቤተ ክርስቲያን እሷ ነች። እና ይገርማችኋል፣ pulpit ኡ ላይ ጥቁር ናይጄሪያዊ ታያላችሁ፣ ሙሉን ነጭ ዩክሬናዊ።
አሁን ደግሞ በቅርብ ታያላችሁ የኢትዮጵያ ቤተ ክርስቲያኖች የአውሮፓን ካቴድራሎች እየገዙ እንደገና፣ አሜን። ገና ራእዩን እናሰፋለን። ሁላችንም በእግሮቻችን እንቆማለን። ተግባብተናል አይደለም? እግዚአብሔር ሕያው ነው። እኔ ሕያው ነኝና እነዚህን ሁሉ አለ እንደ ጌጥ ትለብሻቸዋለሽ። ለዛውም ተቸግረህ እኮ አይደለም፣ እንደ ጌጥ ጆሮ ላይ effortless ነው አለባበስ ሁሉ፣ ትግል እኮ የለውም። ጌጥ ታዲያ ጌጥ በትግል ይለበሳል እንዴ? አይልም። ጌጥ እኮ በዝነጣ አይደል እንዴ? ለዝነጣ። እንደ ጌጥ ትለብሻቸዋለች፣ እንደ ሙሽራም ትጎናጸፊያቸዋለች። ኢየሱስ ጌታ ነው። ሃሌሉያ። ነገ ሕያውነቱን እግዚአብሔር እንዴት እንደሚያረጋግጥልን በአንደኛው session ነግራችሁና ከዛ በኋላ በተግባር እናረጋግጠዋለን። ያው እጆቻችን እናነሳለን።